السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ የፊቅህ ትምህርት የምትከታተሉ ሁሉ ዛሬም ከባበ ኒካህ ውስጥ አልሙሐረማቱ ተእኪተን፣ ተእኪተን ወቀተ ይወቅቱ ተውቂተን ተእኪተን። ተእኪተን ማለት በጊዜያዊነት ለተወሰነ ጊዜ ወይም በሆነ አጋጣሚ ማግባት የሚከለከሉ ሴቶች እነማን ናቸው? ለወንዶች ለማለት ነው። يحرم تأكيتا عدة نساء يمكن تقسيمهن إلى نوعين ይላሉ መሻይኾች። በጊዜያዊነት የሚከለከሉ ግን ለሁል ጊዜነት ሳይሆን ለሆነ አጋጣሚ ክልክል የሚሆኑ ሴቶችን ለሁለት ከፍሎ ማየት ይቻላል። አንደኛው ማሰባሰቡ የተከለከለ እንጂ ለየብቻቸው ማግባቱ ያልተከለከሉ ሴቶች። ሁለተኛው ደግሞ ጋብቻው የተከለከለው በዋነኝነት ሳይሆን በሆነ ምክንያት የተነሳ የሆኑ አርገን መክፈል እንችላለን። ለመጀመሪያ ያልነውን እና አንድ ላይ መሰብሰቡ የሚከለከሉ ሴቶች እህትማማቾችን በአንድ ላይ ማስቀመጥ፣ ሁለቱንም በአንድ ጊዜ አግብቶ ማለት ነው። በአንድ ቀን ማለት አይደለም፣ በአንድ ወር ማለት አይደለም። ግን በየዚችኛይቱ ኒካህ በሱ እጅ እስካለ ድረስ የዚያችኛይቱን ኒካህ በእጁ ማድረግ ክልክል የሆነ እህትማማቾች ስንል የእናትና የአባት ልጆች፣ የአባት ልጆች፣ የእናት ልጆች ወይም በጡት የተገናኙ። ይሄ ቁርአን ምን ይላል? ወአን ተጅመዑ በይነ አልኡኽተይኒ ይለናል ሱረቱ ኒሳ። በሁለት እህትማማቾች መካከል መሰብሰብን አላህ ከልክሏል ይላል። ይህ ማለት ምንድነው? አንዷ ተፈታ ሌላዋን ማግባት ይቻላል። አንዷ ስትሞት ሌላዋን መተካት ይቻላል ማለት ነው። ተጅምዑ ማለት በአንድ ኒካህ ውስጥ እንዳይገኙ ለማለት ነው። ሁለተኛ መሰብሰብ የሚከለከለው በይነ አልመርአቲ ወዐመቲሃ ወበይነ አልመርአቲ ወኻለቲሃ ወበይነ አልመርአቲ ወቢንቲ ኡኽቲሃ አው ቢንቲ አኺሃ አው ቢንቲ እብኒሃ አው ቢንቲ እብነቲሃ። አንድን ሴት ልጅ ከአባቷ እህት ጋር ማግባት ክልክል ነው። እሷንና አክስቷን የአባቷን እህት ወይም እሷንና የእናቷን እህት ወይም ደግሞ የእህቷን ልጅ ወይ የወንድሟን ልጅ ወይም የልጅ ልጇን የወንድ ልጇንም ይሁን የሴት ልጇን ልጆች ከእሷ ጋር አብሮ ማግባት የተከለከለ ነው። ይህንን የሚከለክሉ የቁርአን አያዎች ባይኖሩም የረሱል ዓለይሂ ሰላቱ ወሰላም ሐዲስ ግን ግልጽና ግልጽ ነው። ኢማሙ ቡኻሪና ኢማሙ ሙስሊም የዘገቡት ሐዲስ አለ። እሱ ምንድን ነው የሚለው? ኢማሙ አቡ ሁረይራ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውናል ይላሉ። ላ ዩጅመዑ በይነ አልመርአቲ ወዐመቲሃ ወላ በይነ አልመርአቲ ወኻለቲሃ። አንድን ሴት ከአባቷ እህት ጋራ ወይም ከእናቷ እህት ጋራ አይሰበሰብም፣ ነውር ነው፣ እርም ነው ብለዋል። ወሐዲስ አቢ ሁረይራ፣ እንደገና አቡ ሁረይራ አሁንም የተዘገቡት ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለውናል ይላሉ። ኢማሙ አቡ ዳውድ፣ ኢማሙ ነሳኢ፣ ኢማሙ ትርሚዚ የዘገቡትና ሸይኹል አልባኒ ሰሒህ ነው ያሉት ሐዲስ ነው። ይሄ የሚያውም ቢሆን ነሃ አን ቱንከሐ አልመርአቱ ዐላ ዐመቲሃ፣ አንዲት ሴት በአክስቷ ላይ መገባት ክልክል ነው። ወለልዓመቱ ዐላ ቢንቲ አኺሃ፣ አክስትም በወንድሟ ልጅ ላይ አትገባም። ወለልመርአቱ ዐላ ኻለቲሃ፣ በእናቷ እህት ላይም አትገባም። ወለልኻለቱ ዐላ ቢንቲ ኡኽቲሃ፣ አክስትም በእህቷ ልጅ ላይ አትገባም። ወላ ቱንከሑ ልኩብራ ዐላ ሱግራ፣ ትልቂቱ በትንሽ ላይ እህትማማቾች፣ ወለሱግራ ዐላ ልኩብራ፣ ትንሿም በትልቋ ላይ አትገባም በሚል ይህንን ህግ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በግልጽ አስተምረዋል። ዑለማዎችም ኢጅማዕ አድርገዋል። አንዳንድ ቁርአንይን የሚባሉ ቡድኖች ሻዞች የሆኑ በጣም ጠርዘኛ የሆኑ ከጃደት ጠሪቅ ከትክክለኛው መስመር ያፈነገጡ ቡድኖች በቁርአን ውስጥ አን ተጅመዑ በይነ ልኡኽተይን ነውና የተባለው ከዚያ ሌላ ያለው በፍጹም ክልክል አይደለም ብለው አክስቷ ጋራ ከአክስቷ ማነው ከእህቷ ልጅ ጋራ ማግባት ይቻላል ብለው የሚሟገቱ አልጠፉም። ላኪን ምንም አይነት ጆሮ ሊሰጣቸው የማይገቡ ቡድኖች ከማስረጃ ባዶ የሆኑ በመሆናቸው ጥንቃቄ ማድረግ ይገባል ለማለት ነው። ሁለተኛው ክፍል ደግሞ ሴትዮዋን ማግባት የተፈቀደለት ቢሆንም ለተወሰነ ጊዜ ወይም ለተወሰነ ምክንያት ማግባቱ የተከለከለ ሴትን እናያለን። ከነዚህ መካከል በዒዳ ላይ ያለች ሴት ከሌላ ባሏ ተፈታ በዒዳ ላይ ያለች ሴት ማግባት ክልክል ነው። ወላ ተዕዚሙ ዑቅደተ ኒካህ ሐታ የብሉገ አልኪታቡ አጀለህ ይለናል አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ። ወላ ተዕዚሙ ዑቅደተ ኒካህ፣ ኒካህን መቋጠር አትወስኑ ቀጠሮው ሰዓቱ እስከሚደርስ ድረስ ይላል። ዒዳዋ እስከሚያልቅ ድረስ ለማለት ነው። ስለዚህ ሶስቱን ትፈታ ሁለቱን ትፈታ ዒዳ ላይ ያለች ሴት ክልክል ነው፣ አትገባም ነው። ሁለተኛው ሶስቱን የፈታትን ሚስት መልሶ ማግባት የተከለከለ ነው። ሶስቱን የተፈታች ሚስት ሌላ ባል አግብቷት ህጋዊ በሆነ ኒካህ ሰሒህ አግብቷት ግንኙነት እስከሚያደርግ ድረስ በፍጹም የተከለከለ ትልቅ ወንጀል ነው። በፍጹም ይህንን እኛ በያለንበት ልንከላከለውና ልናወግዘው የሚገባ ክልክል የሆነ ማስረጃው በጣም ግልጽ የሆነ ነው። ነብዩ ሰለላሁ ዐለይሂ ወሰለም ቁርአንም ምን ይላል? ፈኢን ጠለቀሃ ቢፈታት ይላል ፈላ ተሕሉ ለሁ ሚን ባዕዱ፣ ከዚህ በኋላ ለሱ ሐላል አትሆንለትም ሐታ ተንኪሐ ዘውጀን ገይረህ፣ ከሱ ሌላ ያለን ባል እስከምታገባ ድረስ። ሌላ ባል አገባች የሚባለው በስነ ስርዓቱ የባልና የሚስትነትን ማዕረግ እስከሚያዩ ድረስ አይፈቀድም ማለት ነው። እና ይችን አይነት ሴት ሐላል ለማድረግ የሚሰሩ ዘዴዎች፣ ጋጠወጥ ስርዓቶች እንሰማለን። ምንድነው የሚደረገው? ኒካህ ያስራላትና ምንም ግንኙነት ሳያደርጋት ይፈታታል። ዒዳዋን ቆጠረች ብሎ ከዚያ በኋላ እንዲያገባት ማለት ነው። ወይም ግንኙነት ቢያደርጋትም ለፊተኛው ሰውዬ ሐላል ለማድረግ በማሰብ የሚደረገው ይህ አይነት ስርዓት በፍጹም ሐላል ሊያደርጋት የማይችል መሆኑ ታውቆ ሁሉም ሰው ይህንን ሊርቀውና እንግዲህ አላህ የሰጠውን እድል አንድ ጊዜ ፈቶ ሁለተኛ ፈቶ መመለስ እየተቻለ ያን እድል በፍጹም አልፈልግም ብሎ ሶስቱን የበጠሰን ሰው እንደገና ለመመለስ በሚል ይህንን ያህል ህግ ጥሰሽ በፍጹም ሊፈጸም አይገባም፣ ጥንቃቄ ይደረግ ለማለት ነው። ሶስተኛው በሌላ ጊዜ ማግባት ቢፈቀድም ኢሕራም ያረገች ሴት ኢሕራሟን እስከምትጨርስ ድረስ ማግባት ክልክል ነው። ዑስማን ረዲየላሁ ተዓላ አንሁ ነብዩ ሰለላሁ ዐለይሂ ወሰለም ላ ዩንኪሑ ልሙሕሪሙ ወላ ዩንከሑ ወላ የኽጡብ ብለዋል። ሙሕሪም የሆነ ሰው አይድርም፣ አይዳርለትምም፣ አያጭምም ብለው በግልጽ አስተምረውናልና ይህንን ሐዲስ ጥንቃቄ አድርጉ ለማለት ነው። ይህ ሐዲስ በጣም ግልጽና ግልጽ ነው። ኢሕራም ላይ የሆነው መተጫጨትና መፈላለግ በዚህ ጉዳይ ላይ መወያየትም የለባቸውም። አራተኛው ካፊር የሆነ ሰው ሙስሊም ሴትን ማግባት ክልክል ነው። ካፊር የሆነ ሰው ወላ ተንኪሑ ልሙሽሪኪነ ወላ ቱንኪሑ ልሙሽሪኪነ ሐታ ዩእሚኑ፣ ለሙሽሪኮች አትዳሩ፣ ሴቶችን ለሙሽሪኮች አትዳሩ እስከሚያምኑ ድረስ ይለናል ሱረቱ በቀራ። ስለዚህ ለካፊር ወንድ ሙስሊም ሴትን መዳር ክልክል ነው። አራተኛው ሙስሊም የሆነ ወንድ የመጽሐፍ ባለቤት ካልሆነች በስተቀር ካፊርን ሴት ማግባት ክልክል ነው። የመጽሐፍ ባለቤት ከሆነች ግን ማግባት ይቻላል። ወላ ተንኪሑ ልሙሽሪካቲ ሐታ ዩእሚና።
ሙሽሪካቶችን እንዳታገቡ እስከሚያምኑ ድረስ ብሎናል አላህና። وقوله تعالى والمحصنات من الذين أوتوا الكتاب من قبلكم ይሄን ከእናንተ በፊት የነበሩ ሰዎችና መጽሐፍ ተሰጥቶናል ከሚሉ ሰዎች መካከል ጥብቅ የሆኑ ሴቶችም ሐላል ናቸው ሲል أحل لكم ما وراء ذلكم ብሎ ነው አላህ والمحصنات የሚል ቀጥሎና ማለት ነው። ስድስተኛ ሙስሊም የሆነ ጨዋ ወንድ ሙስሊም የሆነችን ባሪያ ማግባት ክልክል ነው፣ ዝሙት ላይ ወድቃለሁኝ ብሎ ካልፈራና ጨዋዋን ሴት ለማግባት የሚያስቀምጡበትን ፎርሙላ ማሟላት አልችልም ካልሆነ በስተቀር ማለት ነው። ومن لم يستطع منكم طولا ወጪን አልችልም ያለ ከእናንተ መካከል أن ينكح المحصنات المؤمنات ጥብቅ የሆኑንና ጨዋ የሆኑን ሴቶች فمما ملكت أيمانكم በባርነት ስር እየማቀቁ ካሉ ሴቶች መካከል ሊያገቡ ይችላሉ ብሎ ذلك لمن خشي العنت منكم ይላል። ከእናንተ መካከል ለዝሙት እጋለጣለሁ ብሎ የፈራ ሰው ነው ይላል። ሰባተኛ ሐራም የሚሆነው ሙስሊም የሆነ ባሪያ እመቤቱን ማግባት ክልክል ነው። ይሄ ዑለማዎቹ በጠቅላላ እመቤቱን አግብቶ በባልነት መምራት በፍጹም የተከለከለ ነው የሚል የኢጅማዕ መመሪያ አለ። ይሄ ኢጅማዕ ከኋላው መረጃ ሊኖረው ይችላል የሚል አቋም አለ። አንዳንዶቹ በፍጹም ቢያገባስ ምን ችግር አለ ፈቃደኛ ከሆነች ከሆነ የሚል ነገር አለ። ስምንተኛ ማንም ጌታ የባሪያ ባሪያን በባርነት የያዘ ሰው ባሪያውን ሴቲቱን ባሪያውን በኒካህ ማግባት ክልክል ነው። ምክንያቱም በባርነቱ የሚያገኘው ያለው በእሷ ላይ ያለው ስልጣን በጋብቻ ከሚያገኘው ስልጣን የበለጠ ነውና፣ ስለዚህ ኒካህ ሳይሆን የሚያስራት ባሪያው ከሆነች ዝም ብላ ትፈቀድለታለችና ወደ ጋብቻ መውሰዱ ይህንን የጋብቻውን እንትን ህግ ለመቃወም ወይም የባሪያና የሰይድን ህግ ላለመቀበል የሚያስመስል አካሄድ ስለሆነ ማለት ነው። ስምንተኛ ርዕሰ ጉዳይ የመጽሐፍ ባለቤቶችን ማግባት። ካፊርን ማግባት ክልክል ነው። ሙስሊም ወንድ ካፊርን ሴት ማግባት ክልክል ነው። የመጽሐፍ ባለቤትን ስላለ እሱን በተፈቀደ በተመለከተስ ምንድን ነው የሚለው? አላህ Subhanahu Wa Ta'ala ሱረቱል ማኢዳ ላይ اليوم ዛሬ أحل لكم الطيبات ሐላል ነገሮች ለእናንተ ተፈቅደውላችኋል። وطعام الذين أوتوا الكتاب حل لكم እነዚያ ለመጽሐፍ ተሰጥቶናል የሚሉ ሰዎች ምግብ እነሱ ያረዱት እንደማለት ነው። ጧዓም ማለት ዘባኢህ ማለት ነውና ለእናንተ ሐላል ነው። ወጧዓሙኩም ሕሉን ለሁም የእናንተ ምግብ ለእነሱ ሐላል ነው። ድሮስ ይሄማ ምንም እንትን የለውም። ግን የእነሱ ለእናንተ ሐላል እንደመሆነ ሁሉ የእናንተም ለእነሱ ሐላል ነው። ወልሙሕሰናቱ ሚነል ሙእሚናት ሙእሚን ሴቶች ሆነው ጥቡቅ የሆኑ ለእናንተ ሐላል ናቸው። ወልሙሕሰናቱ ሚነ الذين أوتوا الكتاب من قبلكم ከእናንተ በፊት መጽሐፍ ተሰጥቷቸው የነበሩ የተውራትና የእንጂል ተከታይ ነን የሚሉ ሰዎች ሴቶችም ለእናንተ ሐላል ናቸው። ኢዛ አተይቱሙሁነ ኡጁረሁነ መህራቸውን ከፍላችሁ በስነ ስርዓቱ ካገባችኋቸው ይላል። وقد أجمع العلماء على جواز نكاح أهل الكتاب የመጽሐፍ ባለቤቶችን ሴቶች ማግባት ሐላል ለመሆኑ ሰለፈን ወኸለፈን ዑለማዎች ተስማምተዋል። አህል الكتاب ማለት እነማን ናቸው? አህል الكتاب ማለት ويقصد بأهل الكتاب እነማን ናቸው? الذين يجوز نكاح نسائهم أهل التوراة والإنجيل ተውራትና ኢንጂል ወርዶላቸዋል የተባሉ ሰዎች ናቸው። ከተበላሸ በኋላም ቢሆን አዎ ከተበላሸ በኋላ። እዚህ ላይ ዋናው መነሳት ያለበት ጥያቄው የኢትዮጵያ ክርስቲያኖች በዚህ ውስጥ ይጠቃለላሉ ወይ ነው። እኔ የማውቀው በጣም የማምንባቸው ያስተማሩ መሻይኾችን ይጠቃለላሉ የሚለው ላይ ነው።
ለህዝቡ መንገሩ ትንሽ ግርግር ይፈጥራል። ሰው ገና መለያችን ያለ የሌለ መለያችን ጋብቻና ስጋ ነው እያለ እንዲያው ይህንን መናገሩ ችግር ሊፈጥር ይችል ይሆን የሚል ስጋት የነበራቸው ሸሆች ቢኖሩኝም ግን ብዙዎቹ ያስተማሩኝ እኔ አህል ኪታብ የሚለው ውስጥ ስህተት የፈጸሙትም በመጽሐፉ ላይ ስህተት እንዳለውም እያዩ የተከተሉትን ሰዎች ይጠቃለላሉ ነው። አለበለዚያማ መጽሐፉ ትክክለኛ እስከሆነ ድረስማ እኮ ከእስላምም ብዙ አይለይም፣ ከቁርአን እኮ የሚለይበት ነገር የለውም። ከተለየም ተነስኳል ነው የሚባለው። ስለዚህ አህለል ኪታቦች ማለት ክርስቲያኖች፣ አይሁዶች ማለት ነው። የክርስቲያንና የአይሁዳ ሴቶችን ሙስሊም ወንዶች ሊያገቧቸውና ልጅ ሊወልዱላቸው ትዳር አብረዋቸው ሊኖሩ የተፈቀደ ነው ይላል። እንግዲህ ይህንን ያው በቁርአን ምን ይላል? ሊቀውሊሂ ተዓላ አን ተቁሉ ኢነማ ኡንዚለ ልኪታብ እንዳትሉ ነው። መጽሐፍ የተወረደው እኮ አላ ጣኢፈተይን ሚን ቀብሊና ከኛ በፊት በሆኑ ሁለቱ ቡድኖች በአይሁዳና በነሳራ ብቻ ላይ ነው እንዳትሉ ለእናንተም ወረደላችሁ የሚለው የቁርአን አያት ይህንን ዋናኛ መልእክት ያስተላልፋል ነው የሚለን አላህ Subhanahu Wa Ta'ala። جزاكم الله خير وبارك الله فيكم ووفقني الله وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. السلام عليكم ورحمة